በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራማችን ላይ ዘወትር የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ መልእክታችንን በመከታተል ላይ የምትገኙ ኦርቶዶክሳውያን የተዋሕዶ ልጆች ከሁሉ አስቀድሜ በኃያሉ በቅዱስ እግዚአብሔር ስም ሰላም እላችኋለሁ። ቸርነቱና ምሕረቱ የበዛ የፍጥረታት ሁሉ ፈጣሪ የአማልክት ሁሉ አምላክ የነገሥታት ሁሉ ንጉሥ የጌቶች ሁሉ ጌታ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ሰማያዊ ንጉሥ ቅዱስ እግዚአብሔር ሁላችንም በቸርነቱና በምሕረቱ ብዛት ጠብቆ በየዓመቱ ጥር 15 ቀን ለምናከብረው ለሰማዕቱ ለቅዱስ ቂርቆስ እና ለእናታችን ለቅድስት ኢየሉጣ ዓመታዊ የዕረፍት ቀን በዓላቸው ስላደረሰን ክብርና ምስጋና ለሱ ይሁን። በእንቲአከ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎችም ተቆጠርን። ይህንን ቃል የምናገኘው ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ በምዕራፍ 8 ቁጥር 36 ላይ ነው። በዚህ ኃይለ ቃል መነሻነት ጥር 15 ቀን ስለምናከብረው የሕፃኑ የሰማዕቱ የቅዱስ ቂርቆስ እና የእናቱ የቅድስት ኢየሉጣ ዓመታዊ በዓል ለምን እንደምናከብር አጠር ያለ መልእክት ወደ እናንተ እናደርሳለን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የዚህ የታላቁ ድረገጻችን ቤተሰብ የሆናችሁ ሁሉ ይህንን በየዓመቱ ጥር 15 ቀን የምናከብረውን የቅዱስ ቂርቆስና የቅድስት ኢየሉጣን የዕረፍታቸውን ቀን ስናከብር በረከት እናገኝ ዘንድ ለምን እንደምናከብረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት በልማድ ሳይሆን በደንብ አውቀነው ተረድተነው ማክበርም ስላለብን ሁላችሁም በትሑት ሰብና በነቂሃ ልቦና ሆናችሁ ይህንኑ ዕለቱን አስመልክቶ የምናስተላልፈውን አጭር ትምህርታችን በጽሞና ትከታተሉ ዘንድ በድጋሚ በእግዚአብሔር ስም አደራ እላችኋለሁ። እንግዲህ የተነሳሁበት የትምህርት ርዕስ የቅዱሳን ሰማዕታትን ተጋድሎ በሚመለከት የተነገረ ኃይለ ቃል ነው። ሐዋርያው ቅዱስ ጳውሎስ አንዱ በጌታው ስም በሰማዕትነት የሞት ጽዋን የተቀበለ ሐዋርያ ስለሆነ ተጋድሎውን በሮማ አደባባይ በሰማዕትነት ከማጠናቀቁ በፊት በየጊዜው ለሐዋርያዊ አገልግሎት በሄደበት ቦታ ሁሉ በአሕዛብ መካከል እየተመላለሰ ለአንዴና ለመጨረሻ ጊዜ ሕዝብና አሕዛብ ከኃጢአት ባርነት ነፃ እንዲወጡ የሞተላቸውን፣ የሞት ዋጋ የከፈለላቸውን፣ በደሙ ፈሳሽነት ከኃጢአታቸው ሁሉ ያጠባቸውን ቀዳማዊ ቃል ኢየሱስ ክርስቶስ ሰው የመሆኑን ምስጢርና በቀራንዮ ለአሕዛቡም ለሕዝቡም በመስቀል ላይ ተሰቅሎ ነገረ ድኅነቱን መፈጸሙን ማመን ይገባቸው ዘንድ እየዞረ በሚያስተምርበት ጊዜ የተቀበለው መከራ የተቀበለው ተጋድሎ ስፍር ቁጥር የለውም። ከዚህ ሕይወት ተነስቶ እንግዲህ እሱን የሚመስሉ ቅዱሳን ሁሉ እስከ ዓለም ፍጻሜ ለአምላካቸው ለእግዚአብሔር አገልግሎት የሚቀኑና በሃይማኖታቸው በክርስቲያናዊ ሕይወታቸው የሚገጥማቸውን ተጋድሎ ሁሉ በጸጋ ለመቀበል በቁርጠኝነት ያንን ነገረ መስቀሉን ተሸክመው የወጡ ስለሆነ በዓላማ ይህንን ነገረ መስቀል ለሚሸከሙ ሁሉ የተጋድሏቸው ዓላማ ምን እንደሚመስል እግዚአብሔርም ደግሞ የነሱን ተጋድሎ የነሱን መከራ የነሱን ስቃይ የነሱን መገረፍ የነሱን መደብደብ የነሱን መታሰር የነሱን በእሳት መቃጠል የነሱን በሰይፍ መቆረጥ የነሱ በድንጋይ መዋገር ይህን ሁሉ ተጋድሏቸውን የሚመለከት አምላክ፣ አዎ በተጋድሏቸው መጠንም ዋጋን የሚከፍል አምላክ እንደሆነ የሚያውቀው ሐዋርያ የሞቱትም በዓላማ እንጂ እንደ አመፀኞች፣ እንደ በደለኞች፣ እንደ ወንጀለኞች፣ እንደ ኃጢአተኞች በወንጀላቸው ምክንያት እንዳልሆነ ለሞታቸውና ለተጋድሏቸውም ዓላማቸው እሱ አስቀድሞ አሰረ ፍኖቱን ያሳያቸው እስከ ሞት ድረስ ዋጋ የከፈለውን አምላክ በመከተል ስለሆነ፣ ስለዚህ በአንተ ስም አምነን አንተን ብለን አንተን ተከትለን ለማያልፈውና ከሁሉ ለሚበልጠው ለሰማያዊ መንግሥትህም ብለን እነሆ ዘወትር በጊዜውም ያለ ጊዜውም በመዓልትም በሌሊትም ቀንም ማታም በአንተ ስም እንገደላለን፣ በሰይፍ እንቆረጣለን፣ እንደበደባለን፣ በድንጋይ እንወገራለን፣ በእሳት እንቃጠላለን፣ በስለት እንቆረጣለን፣ በችንካር ሁሉ እንቸነከራለን። ስፍር ቁጥር የሌለው መከራ ይደርስብናል ሲል ይህንን ኃይለ ቃል ተናግሮታል። በእንቲአከ ይቀትሉነ ኩሉ አሚረ፣ ስለ አንተ ቀኑን ሁሉ ወይም ዘወትር ወይም በጊዜውም ያለ ጊዜውም እንገደላለን። አዎ ቅዱሳን ስም በሌለው ነገር እንደ በደለኛና ወንጀለኛ፣ እንደ ነፍሰ ገዳይ፣ እንደ ቀሳጢ ሳይሆን የሚቆጠሩት ወይም ደግሞ የሚሞቱበት ምክንያት ወይም ደግሞ ልዩ ልዩ ፈተናና ተጋድሎ የሚደርስባቸው እንደነዚህ አይነት ሕይወት እንደተለያቸው ወንጀላቸው፣ በደለኝነታቸው፣ ኃጢአታቸው በዓለማውያን የዳኝነት ሰዎች ተረጋግጦባቸው በጥፋታቸው መጠን ፍርድ እንደተሰጣቸው ሰዎች ሳይሆን የጽድቅ ሰዎች በመሆናቸው፣ መንፈሳውያን በመሆናቸው፣ ለሃይማኖታቸው በኃጢአት ስለሚጠፉትም አልፈው ይሰጡ ዘንድ እውነትም ከጌታ እጅ የተቀበሉትን ያንን የአገልግሎት አደራ፣ ያንን የወንጌል የማስተማር ስራ፣ ያን እያሳመኑ የማጥመቁን ስራ፣ የመባረኩን ስራ፣ ሕሙማንን የመፈወሱን ስራ፣ መንጋውን ወደ በረቱ የመሰብሰብ፣ ለመንጋው ሁሉ ታማኝ እረኛ ለመሆን፣ በመንጋው ላይ የሚመጣውን መከራ ሁሉ ለመቀበል የተዘጋጁ በጌታ ፊት የታመኑ የጽድቅ ሰዎች በመሆኑ ዓለምና ዓለማውያን ሰዎች የማይወዱትን የሚጠሉትን ያንን በጎ ስራ ሰውነታቸው፣ አካላቸው፣ ልብሳቸው፣ ጥላቸው ሁሉ ተአምራት የሚያደርጉ እነዚህን ቅዱሳን ሰይጣን ለክፉ ነገር ያጸናቸውና ያቆማቸው የአሕዛብ ነገስታትና የአሕዛብ ጭፍራዎች የነሱ የዓላማቸው ሁሉ ተከታዮች በየዘመኑ በተነሱት ቅዱሳን ላይ ይህ ነው የማይባል ይህ ቀረሽ የማይባል ታላቅ የሆነ ተጋድሎ ያደርሱባቸው ስለነበረ ነው። እንግዲህ ዘወትር ስላንተ በየቀኑ ተገደልን፣ እንደሚታረዱ በጎችም ተቆጠርን። አሁን በጎችን ከበረት አውጥተን ከዱር ጎትተን በፈለግነው ሰዓት ማረድ መብታችን ነው አይደለም? የክርስቶስን አገልጋዮች በዚህ ዓለም ላይ ያሉ ኃጢአተኞችና አመፀኞች፣ ክፉ ሰዎች፣ ግፍን የሚፈጽሙ ሰዎች በደላቸው፣ ክፋታቸው፣ የልባቸው ጥንካሬ ከባድና አመፅን የተሞላ የሆኑ ሰዎች ክርስቲያኖችን በዚያ በዘመነ ሰማዕታት እንደፈለጋቸው ወደ እስር ቤት እንዲወርዱ፣ እንዲገደሉ፣ እንዲታሰሩ፣ እንዲገረፉ፣ በሰይፍ እንዲቀሉ፣ በመጋዝ እንዲሰነጠቁ፣ በእሳት እንዲቃጠሉ፣ በድንጋይ እንዲወገሩ፣ ልዩ ልዩ መከራ እንዲደርስባቸው ቁጭ ብለው በፍርደ ገምድልነት በእነሱ ላይ መወሰን ማንም ሰው አይከለክላቸውም ነበር። ቅዱሳንም ደግሞ የመጡበት ዓላማ ስለሆነ ተገደውም ሳይሆን ጌታቸውን የሚለምኑት ለወዳጆችህ የሰጠሃቸውን ይህንን የተጋድሎ ጸጋ ለእኛ ማብዛልን እያሉ ድካማችን ተጋድሏችን ሁሉ በከንቱ እንዳይሆን ከዓላማ እንዳይወጣ ጠብቀን አንተ እያንዳንዷ የተጋድሎ ጉዟችን በአንተ ፈቃድ ትሆን ዘንድ ሰማያዊ ክብራችን የሚያበዛ ይሆን ዘንድ ብዙዎቹን የጠፉትን ሁሉ ለመመለስ የሚያስችል ተጋድሎ አድርግልን እያሉ ነው። እንግዲህ የሰማዕታት ይሄ ነው። ይሄ በስጋ ላይ ለሚደርሰው ነገርም ሁሉ ፈርተን ሸሽተን እንዳንሰናከል ከፊት ፈቀቅ እንዳንል ታማኝነታችን እንዳይጎልብን ሁሉ በዚህ ሁሉ ጸጋህን አብዛልን። አዎ እንግዲህ በሰማዕትነት መጋደል የእግዚአብሔር ጸጋ ነው፣ ሀብት ነው። ማንም ሰው አይችልም። ታዲያ እኛም አለን። እነዚህ ቅዱሳን ሰማዕታት እኮ በተፈጥሮ ከኛ የተለዩ አይደሉም። ቅዱስ ቂርቆስና ሰማዕቷ ቅድስት ኢየሉጣ እኮ እናታችን ኢየሉጣም እንደምናውቃቸው እናቶቻችን እህቶቻችን ከሴቶች ወገን ናት አይደለም እንዴ? በግብሯ ነው፣ በሃይማኖቷ ነው፣ በተጋድሎዋ ነው የምትለየው፣ በዓላማዋ ነው የተለየችው። ይህ ሕፃንም ገና የ3 ዓመት ብላቴና ነበር ቅዱስ ቂርቆስ። የ3 ዓመት ብላቴና እኮ በገጠሩ ባህል እኮ ገና ጡት ያልታወ ማለት ነው፣ ከእናቱ እቅፍ ያልወጣ የሚጎዳውና የሚጠቅመውንም የማያውቅ ማለት ይቻላል። እግዚአብሔር የሚያድርበትን ሰው የሚያውቀው እግዚአብሔር ብቻ ነው። እግዚአብሔር አድሮ ታላቅ ስራ የሚሰራበትን ባልተጠበቀና ይሆናል ተብሎ ባልታሰበ ነገር እግዚአብሔር ድንቅ ስራውን ያከናውናል። በዚህ ሕፃን ላይ ያደረ እግዚአብሔር በዚያ በዘመነ ሰማዕት የነበሩ በሮም ግዛት ውስጥ በምትኖር አንጌቤን በተባለች መንደር ወይም አውራጃ የሚኖሩ በዚያ ክርስቲያኖች እንደ በግ በሚታረዱበት፣ እንደ ጫካ ዳዋ የሚጨፈጨፉበት፣ ያገኘ ሁሉ ቢገላቸው ጠያቂ በሌለበት፣ ለመኖር መብታቸው ተነፍጎ በታላቅ ሰማዕትነት በነበሩበት ዘመን የነበሩ ሰማዕታት ናቸው። ቅዱስ ቂርቆስም እናታችን ቅድስት ኢየሉጣ። ሐምሌ 19 ቀን በየዓመቱ የምናከብረው መልአኩ ቅዱስ ገብርኤል ሕፃኑን ቂርቆስንና እናቱን ኢየሉጣን በብረት ጋን ከፈላ ውሃ እንዴት እንዳዳናቸው፣ እንደ ንፍሮ ሊቀቅሏቸው፣ እንደ ስጋ ሊቀቅሏቸው፣ የብረቱ ስፋትና ወደ ላይ ከፍታውም እጅግ የሚያስፈራ ትልቅ ጥልቅ ሐይቅ የመሰለ በዚያ ውሃ ተሞልቶ በዚያ ላይ ደግሞ እሳትን የማንደድ ተሰጥኦ ያላቸው በዘመኑ ፈላስፋዎችና ባለሙያዎች ሁሉ የመከሩበት የዘከሩበት ለነዚህ ለእግዚአብሔር ሰዎች ስቃይና መከራ ማብዣ ይሆን ዘንድ ያንን የብረት ውሃ አፍልተው በብረት ጋኑ ውስጥ ያለው የውሃው ፍላት የሰማይ ነጎድጓድን ወይም ደግሞ የክረምት ነጎድጓድን የሚመስል እንደ ክረምት መብረቅም ልብን የሚያርድ በዚያ ውስጥ ነው በጭካኔ ይህንን የ3 ዓመት ሕፃንና እናቱን የጨመሯቸው። ምንም ወንጀለኛ ስላልሆኑ ንጉሱንም ሆነ የአገሩን ሰው ያደረጉት ነገር ኑሮ ሳይሆን የሚጋፉት ሀብት ንብረት የጠየቁት ነገር ኑሮ ሳይሆን በእግዚአብሔር ስም በማመናቸው ብቻ ለብዙዎቹም ትምህርትና ምሳሌ አርአያ የሆናቸው ዘንድ በሃይማኖት ስለቀደሙ እኛ በክርስቶስ ኢየሱስ ክርስቶስ አምነናል፣ ስለኛ በሞተው ስለኛ መከራ በተቀበለው ዛሬ በኃጢአት ባርነት እንኖር ዘንድ ዘመኑ አይደለም፣ ያለፈው ዘመን ይበቃናል እያሉ ስላስተማሩ ሕፃኑም ደግሞ በዚያ ዕድሜው 3 ዓመት ዕድሜው ላይ አንደበቱ ተከፍቶ አዋቂ ሰዎች የማይናገሩትን ስለ ሰው ስለሆነው ስለ ድንግል ማርያም ልጅ ስለ መድኃኔዓለም ስለ ሕማማተ መስቀሉ በቀራንዮ መስቀል ላይ ተሰቅሎ ስለተቀበለው ወይም የሞት ጽዋ ስለ እሱ ስለመሰከረ ብቻ ዛሬ በኃጢአት ባርነት እንኖር ዳግም የጠላታችን የዲያብሎስ አገልጋዮች እንሆን ዘንድ በእግረ አጋንንት እንረገጥ ዘንድ ዘመኑ አይደለም፣ ያለፈው ዘመን ይበቃናል ብሎ በማስተማሩ ማለት ነው። እናቱን ኢትፍርሂ ጥብእኬ እም ኢትፍርሂ፣ እናቴ ሆይ ልቦናሽን ሁሉ እንዳትፈሪ አስጨክኚው እያለ እናቱን እጇን ይዞ የመጎተት ያህል ለሰማዕትነት ያዘጋጀው ሕፃን ነው። እንግዲህ ዛሬ ጥር 15 ቀን ታዲያ የሕፃኑ የቂርቆስ የእረፍቱ ቀን ነው። እንደ ሌሎቹ ሞት እንደማይቀርላቸው ሰዎች ሺህ ዓመትም ቢኖሩ ይህን ያህል ዕድሜ ጠግበው ይህን ያህል ዘመን ኑረው የመጨረሻው የዘመናቸው ፍጻሜ ይህንን ጎስቋላውንና ኃጢአተኛውን ዓለም የሚሰናበቱት በሞት ነው። ቅዱሳን ግን በስንፍና ኑረው ዘመናቸውን ሁሉ በከንቱ ሳይጠቀሙበት ስራ ሳይሰሩበት አሳልፈውት የሚሞቱ ስላልሆነ እንግዲህ በሰነፎችና በኃጢአተኞች እንዲሁም ዘወትር በእግዚአብሔር ፊት መከራ በሚቀበሉ በቅዱሳን መካከል ያለው ልዩነት የዓላማ ልዩነት ስለሆነ ይህን ሕፃን ዘመኑን ገና በሕፃንነት ዕድሜው የሰሙትና ያዩት ዛሬም ስለ ቅዱስ ቂርቆስ ገድል ወይም ተጋድሎ በሚናገር መጽሐፍ ሁሉ የእሱን የሰማዕትነት ተጋድሎ በዚያ በሕፃንነት ዕድሜው ጀምሮ የፈጸመውን ሁሉ ስንሰማ ማመን እስከሚያቅተን ድረስ እንገረማለን፣ እንደነቃለን። ምክንያቱም ዛሬ አለመታደል ሆኖ አይደለም የ3 ዓመት ብላቴና ይቅርና በቤታችን ውስጥ ተንከባክበን አንደላቅን ለትልቅ ቁም ነገር ያደረስናቸው የተሻለ ሕይወት ይኖራቸዋል፣ የተሻለ እውቀት ይኖራቸዋል፣ ግንዛቤ ይኖራቸዋል ብለን ከፊደል መቁጠር ጀምሮ በትምህርት ቤት አሳድገናቸው ዩኒቨርሲቲ የደረሱ፣ በዩኒቨርሲቲ የተመረቁ 2-3 ዲግሪ ያላቸው ሰዎች ይህንን የ3 ዓመት ብላቴና የሚሰራውን፣ የሚያስበውን፣ የሚፈጽመውን ነገር እንኳን ሊያደርጉት ቀርቶ ሊያስቡት የማይችሉት ማለት ነው። ማነጻጸር ያለብን በእኛ ሕይወት ነው። ብዙዎቻችን ሀብታምም ሆነን ባለስልጣንም ሆነን ጊዜም ኑሮን ባለመብትም ሆነን ማንም ሳይነካን እንኳን ክርስትናን በነጻነት ያለ ከልካይ ስለኛ በቀራንዮ የሞተውን መድኃኔዓለምን የከፈለልን ዋጋ እንኳን ማሰብ አቅቶን ድካም የማይጠይቀውን፣ ሰማዕትነት የማይጠይቀውን፣ መከራ የማይጠይቀውን፣ መራብ መጠማት የማይጠይቀውን፣ መታሰር የማይጠይቀውን፣ በሰይፍ መቆረጥ የማይጠይቀውን በነጻነት እንኳን እግዚአብሔርን አምልኮ ለመኖር የተፈቀደልንን እንኳን መጠቀም አቅቶን በአሳዛኝ ሕይወት ውስጥ እንኳንስ ለእግዚአብሔር ቀርቶ በእምነት ከኛ ለተሻሉ ሰዎች ሁሉ የሚታዘንብን የምናስለቅስ በስንት የጎሰቆለ ሕይወት ውስጥ ከሰነፎች ሰዎች መካከል ቁጥር አንድ ሆነን እንዲህ አይነት ገድል የፈጸሙትን ሰዎች እንኳን ወይም ቅዱሳንን ቆም ብለን ለአፍታ ቤተ ክርስቲያን ምን እንደምታስተምረን እንደምትነግረን እንኳን ለመስማት ጊዜ የሌለን፣ ከአባቶቻችን አንደበት ስለ ቅዱሳን ሰማዕታት የሚመሰከረውን የሚነገረንን ለመስማት ሁሉ ጊዜ የሌለን፣ እያንዳንዳችን ጊዜ የማይሰጥ አስቸኳይ ጉዳይ ያለን በዚህ በምድር ላይ ብናግበሰብሰው ብንደክምበት ሁሉ የኛ ቢሆን አንድ ቀን ይበቃናል ብለን ረክተን ጠግበን የማናውቅበት ሕይወት ውስጥ ተዘፍቀን ከሁሉ በተናቀና ባነሰ አሳፋሪ በሚሆን ሕይወት የምንመላለስ ግን ከምንም በላይ ከብረን የምንኖር የሚመስለን ሌላው ቀርቶ ቅዱሳን በሚከበሩበት በዓላት እንኳን ለአፍታ ጊዜ ብቅ ብለን ቤተክርስቲያን ተሳልመን ቃለ እግዚአብሔር ሰምተን ለመሄድም እንኳን ይሄም ከትልቅ ሰማዕትነት በላይ ሆኖብን እሱን ለማድረግ ፈቃደኛ ያልሆን እንዲህ አይነት ሕይወት ያለንን ሰዎች እኛ ራሳችን አስበን ይህንን የ3 ዓመት ብላቴና የተቀበለውን መከራ ስናስብ፣ የእናቱን መከራ ስናስብ በእነሱና በእኛ መካከል ያለው ልዩነት የተፈጥሮ አይደለም፣ የአካል ቅርጽ ልዩነት አይደለም፣ ወይም የእድሜ ልዩነት አይደለም፣ የዓላማ ልዩነት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ ብዙ ጊዜ ብዙ ጊዜ እናንተ ክርስቲያኖች በእናንተ ላይ ሕግ ስልጣን የለውም፣ ከሕግ በላይ ናችሁ ይላል። ክርስቲያኑ ሁልጊዜ ከሕግ በላይ የሚሆነው ምንድን ነው? ሕግ እኮ ለወንጀለኞች መቅጫ ነው፣ ለአመፀኞች መቅጫ ነው። መንፈሳዊ ሕጉም ቢሆን በነፍሳችን ኃጢአት የሰራን ማለት ነው። ስለዚህ ነገ ነገ የተጋደሉለትን ዋጋ የተቀበሉለትን የታመኑትን እስከ ሞት ድረስ የቆዩ በፊቱ የተመላለሱትን ለዘላለም የሚያወርሳቸውን መንግስቱን ለመውረስ የማንችልበትን ወንጀል ስለፈጸምን በነፍስም የምንቀጣበት ፍርድ ይጠብቀናል ማለት ነው። ለዚህ ቅዱሳን ግን በስሙ ታምነው የመጣውን መከራሙን ሳይሳቀቁት ሳይፈሩት ወደኋላ ሳይሉ፣ ምክንያቱም ቅድም እንዳልኩት ሺህ ዓመት ኑረን ተደስተንም ስጋችን አስንፈን ብኖር መሞት አይቀርም። ይሄ ስጋ እንደሆነ ከነ ኃጢአቱ ከነ ክፋቱ ከነ ድክመቱ ይቀራል፣ ያልፍና ነው ሌላ አዲሱን አካል ይዘን ነው የምንነሳው። ከዚያ በኋላ የማይራበውን የማይጠማውን ኃጢአት የማይሰራውን አካል ይዘን እኮ ነው የምንነሳው። ለዘላለም የሚኖር ሞትም የማይሞት ተመልሶ የማይሞት ነው። በዳግም ትንሣኤ ስንነሳ እኮ ኃጢአተኞቹም ወደ ፍርድ ቦታ ሲሄዱ ከዚያ በኋላ ስቃያቸው ለዘላለም ነው። መሞት የለም፣ ያልፋል የሚባል ነገር የለም። እግዚአብሔር ያደላቸው በክብር የተቀበላቸው እናንተ የአባቴ ቡሩካን ኑ ብሎ በቀኙ ያቆማቸው ቅዱሳንም ዓለም ሳይፈጠር የተዘጋጀውን መንግስቴን ውረሱ ብሎ ወደ ዘላለም ሕይወት ሲያወርሳቸው ከዚያ በኋላ የማያልፍ መንግስት ነው የሚያወርሳቸው። አንሞትማ እንደገና ዳግም። ይሄኛው ግን የፈለገንን ያህል ብንሳሳለት የፈለገንን ያህል ብንሆንለት ከሞት የማያልፍ ስጋ ነው። ቅዱሳንም ለዚህ ነው ወንጌላዊ ማቴዎስ በምዕራፍ 10 በቁጥር 28 ምን ይለናል? ነፍሳችሁን መግደል የማይቻላቸውን ስጋችሁን የሚገሉትን አትፍሯቸው። ስጋን መግደል የሚቻላቸውን ነፍስን ግን መግደል የማይቻላቸውን አትፍሩ። ነገር ግን እናንተ መፍራት ያለባችሁ ስጋንም ነፍስንም በገሃነም ማጥፋት የሚቻለው ነው። ይሄ ስልጣን ደግሞ የማን ነው? ሰማይና ምድርን የፈጠረ ስለኛ በቀራንዮ ደሙን ያፈሰሰው ስጋውን የቆረሰው የሕይወት ዋጋ የከፈለልን መድኃኔዓለም ብቻ ነው። ስጋንም ነፍስንም የፈጠራት። እነሱ ግን እኛም እንደሚገባን ስንዘጋጅ እነሱም ሌላ ስልጣን ባይኖራቸውም እኛ በክርስቶስ ስም ስለምንቀበለው ሰማዕትነት መከራ የሚያበዙብን ስጋችን በመግደላቸው ሁሉ የነገር ሁሉ ፍጻሜ እንደሆነ አድርገው የሚያስቡ በኃጢአትና በአመፅ በግብረ ሰይጣን አይምሯቸው የደነዘዙ የዓለም ሰዎች የእግዚአብሔርን አገልጋዮች የሚያሰቃዩ ማለት ነው። እሱ ደግሞ አስቀድሞ ምን ብሏል? መስቀሌን ተሸከሙ። ማንም ሰው እኔን መከተል ቢወድ አለ ሳይነግረን ሳያስረዳን ዝም ብሎ ዓላማውን ሳናውቅ ባልተረዳነው ባላወቅነው የሚደርስብንና የሚመጣብን መከራ ምን እንደሆነ ባልተረዳነው ወደፊት የምናገኘው ዋጋችን የክብር አክሊላችን ምን እንደሆነ በማናውቀው ነገር እንድንገባ አልጠራንም። መስቀሌን ተሸከሙ የምትከተሉ ካላችሁ እኔን መከተል ምልክቱ መስቀሉ መሸከም፣ መስቀሉ ደግሞ መከራ ነው፣ መከራ ነው። ሁልጊዜ ሁልጊዜ ክርስትናን በቀልድ በዋዛ በፈዛዛ የምንኖርበት ወይም የምንሄድበት መንገድ ስላልሆነ እና መስቀሌን ተሸከሙ ብሏል። መከራውን ነው የሚያሳየው። ታዲያም ዛሬ በሰማዕትነት ያረፈው ቅዱስ ቂርቆስ በየዓመቱ ሐምሌ 19 ጋር 19 ቀን በምናከብረው በዓል ከተገለጸን ግን ከሚገለጽልን የቅዱስ ቂርቆስ እና የቅድስት ኢየሉጣ ተጋድሎ ጋር በተያያዘ ይኸው እለእስክንድሮስ የተባለው ሰው ያላደረሰባቸው መከራ የለም። መስፍን ሀገሩ ማለት ነው። ሕፃኑንም አስጠርቶ እናቱንም አስጠርቶ ሕፃኑን ልጇን ይዛ እየተንከራተተች ያ ዘመን ብዙ ክርስቲያኖች የሚጨፈጨፉበት ምንም አይነት ዋስትና ሳይኖራቸው ያገኘ የሚገላቸው የሚያሰቃያቸው፣ እንደውም መከራቸው ሁሉ ለሌላው ትምህርት ይሆን ዘንድ በሚያሰቅቅ ሁኔታ ነው። ዝም ብሎ መግደል አይደለም። ዝም ብሎ መሞትማ ዛሬ እኛ በጉንፋንም እንሞታለን፣ በራስ ምታትም እንሞታለን፣ በልዩ ልዩ ደዌም እንሞታለን። የእነሱ መከራ ግን ለሌሎቹ ክርስቲያኖቹ ፍርሃት እንዲሆን፣ ተስፋ መቁረጥ እንዲሆን በአሰቃቂ ሁኔታ ነው። እና ሕፃኑ ቂርቆስ የደረሰበትን መከራ ስፍር ቁጥር የለውም። ባለሙያዎች ሁሉ ልባቸው የጨከነ ክፉ የሚባሉ ሰዎች ሁሉ የንጉሱ ወታደሮች፣ ባለሟሎች፣ ሌሎቹም ጉልበተኞች እየተጠሩ በጋለ ብረት በጋለ ጉጠት እንደ ክርስቶስ እንደተቸነከረበት እናቱንም እሱንም በሰባት ችንካሮች ብረቶቹ እሳት እስከሚመስሉ በማጋል አዎ ይሄ ቆሎ ወይም ደግሞ ሌላ ነገር ለማብሰል እንደምናግለው ብረት መጣድ እሱንም አግለው በመተኮስ በአፍንጫቸው፣ በዓይናቸው፣ በጆሮአቸው፣ በልባቸው፣ በእግራቸው፣ በራሳቸው የሚበሳሳ የጋለ ብረት ሁሉ እያደረጉ ወገኖች ክርስቲያኖች እንዲህ አይነቶቹን የተጋድሎ ምስጢራት ስንናገር እኛ እንኳንስ ለማድረግ እንኳንስ ይህንን በተግባር ለመፈጸም ይቅርና ለመስማት የሚዘገንን ስለሆነ እንዲያውም እምነት ለሚያንሰን ሰዎች እንዴት ሊሆን ይችላል? የሰው ልጅ የሆኑ ሰዎች ሁሉ ይህን እንዴት ሊያደርጉት ይችላሉ? ብለው ሁሉ እስከ መጠራጠር ይደርሳሉ። በሕይወቱ አለማለፍ ከባድ ነዋ። በቅዱስ መጽሐፍ ሁሉ ውስጥ መከራ ስለተቀበሉ ሰማዕታት እስቲ እናንብብ። መጽሐፍ ቅዱስ የእውነት ቃል ነው። ዘመን የማይሽረው፣ አረፍተ ዘመን የማይገታው፣ የሰው ልቦለድ ያልሆነ፣ የሰው ሐሳብ የሌለበት እውነተኛ የሆነ ታሪክ ነው። ጽድቅንም ኃጢአትንም በጎ ሰዎችንም የክፋት ሰዎችንም ሁሉ ታሪክ የያዘ፣ የሰይጣንም ነገር ሁሉ ታሪኩ የተጻፈበት፣ የእግዚአብሔር ምሕረትና ቸርነት ሁሉ የተጻፈበት፣ ይህን ሁሉ የምናይበት ምስጢር ነው። ስለዚህ ሁልጊዜ ማሰብ ያለብን እግዚአብሔር ጸጋውን ያበዛላቸው ሰዎች የሰሩትን በጎ ስራ ወይም ተጋድሏቸውን እንዴት እንዳስፈጸማቸው ሁላችንም በተመስጦ ሆነን ፍጹም በሆነ ሃይማኖታዊ ቅናት ቁመን፣ አዎ ከልብ በማመን እግዚአብሔር ሆይ ስራ ድንቅ ነው፣ ስራ ብዙ ነው። እውነትም ሐዋርያው ቅዱስ ጳውሎስ ስለ አንተ በየቀኑ ተገደልን ያለው ለካ በዚያ በዘመነ ሰማዕታት ስፍር ቁጥር የሌላቸው ክርስቲያኖች በየቀኑ በክርስቶስ ስም የተቀበሉትን ተጋድሎና ሰማዕትነት የሚያመለክት ቃል ነው። ለካ ይሄ ከክርስቶስ ፍቅር ማን ይለየናል? ሐዋርያው የሚለን ከክርስቶስ ፍቅር ማን ይለያል? በዚሁም በሮሜ መልእክት ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ነው ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ይላል። ሰይፍ። እነዚህ ሁሉ የተጠቀሱት መከራዎች ሌሎችንም ይጨምራል። ሌሎችንም ይጨምራል። ከክርስቶስ ፍቅር የሚለየን ነገር ከቶ ምንድን ነው? ምንድን ነው? እንደተባለው የሚለየን ነገር ምንም ነገር የለም ማለት ነው። እንግዲህ በሰይፍ መቆረጥም፣ በድንጋይ መወገርም፣ በመጋዝ መሰንጠቅም፣ በእሳት መቃጠልም፣ በፈላ የብረት ጋን ውሃ ውስጥ መጨመርም፣ እንደገና ቅዱሳን ተጋድሏቸውን ሁሉ አብዝተው ይፈጽሙ ዘንድ አንዱም የተጋድሎ መከራ አንድ ሰው ሳይቀር ሺህ ሰውም ሊገል ይችላል። ቅዱስ ሕፃኑ ቅዱስ ቂርቆስ እኮ በእነዚህ ሁሉ ተጋድሎዎች ሲያልፍ አንዱ ብቻ ለዚህ ብላቴና ሞት በቂ ነው። ግንሳ ከሱ ጋር ያለው የተጋድሎውን ጽዋ በጸጋ ብዛትን እንዲቀበልና እንዲሸከም ያስቻለው ያን ነገረ መስቀል በጫንቃው ለመሸከም ብርታቱን፣ ጽናቱን፣ ኃይሉን የሰጠው ጌታ ከሱ ያልተለየው ከነዚህ በስጋ መከራ ከሚያበዙ ሰውን ከሚያሰቃዩ ሰዎች በላይ ኃያል የሆነው ብርታት የሆነው ጽናት የሆነው ጸጋን ያበዛለት እግዚአብሔር ከሕፃኑ ከቂርቆስ ስላልተለየ እንደገና እየተነሳ ማለት ነው። በዚያውም ላይ ሰዎች ሁሉ ይህንን የሞት ፍርድ የፈረደባቸውንም መስፍን ሀገሩን የሀገሩን ገዥም ሁሉ የሚያስደምም የሚያስደንቅ የሚያስደንቅም የሚያስፈራም የሚያንቀጠቅጥም ተአምራት እያደረገ ሕፃኑ ቂርቆስ በፊታቸው ተአምራት ያደርግ ነበር። ግዑዙን ነገር ማለት ነው። ግዑዙን ነገር እሱን ሁሉ የበሬ ቅርጽ እንዲኖረው በአራት እግር የሚራመድ እንስሳ አድርጎ የማሳየት ብዙ ተአምራትን ነገር። እንዲያውም ከዚያም በኋላ አሁን ይሄ ብቻ ይበቃችሁም አለ ሕፃኑ። ጨዋታ ነው እሱ እኮ ጸጋው እየበዛለት ወደ ጌታው ደስታ እየገባ ነው።
አብዝቶ የወደደኝን አብዝቼ እወደዋለሁ ነው ጌታም ያለው። ስለዚህ እንደውም ይሄ ያንስባችኋል፣ እኔን ለማሰቃየት እኔን መከራ ሁሉ በእኔ ላይ መከራ ለማብዛት ሁሉ እኔ ያሳያችኋለሁ፣ ይህን ይህን አድርጉ እያለ ያንን በሱ ላይ አብዝተው የሰማዕትነት ጽዋ እንዲያጠጡት እንደዚያ እያለ ሁሉ ያው ከልባቸው ጥንካሬ የተነሳ ከአመፃቸው የተነሳ ለበጎ ነገር ለአፍታም የማያስቡት እነዚህን ሰዎች ይነግራቸው እንደነበረ በገድለ ቂርቆስም በስንክሳር መጽሐፍም እንደገና ስለ ቅዱስ ቂርቆስ እና ስለ እናቱ ስለ ቅድስት ኢየሉጣ ተጋድሎ የሚናገሩ የቤተክርስቲያን መጻሕፍት ሁሉ የሰማዕትነታቸውን ጽዋ ለመጠጣት የተቀበሉትን ተጋድሎ አይነት ይዘረዝራል። እንግዲህ አብዝተን እንጋደል ዘንድ አብዝተን መከራ እንቀበል ዘንድ ይገባናል። ሐዋርያው ቅዱስ ጳውሎስ በሐዋርያው ጉዞ ላይ ከመንፈስ ጓደኛው ከበርናባስ ጋር ሆነው ብዙ መከራ ከነሱ ጋርም አብረው በነበሩት ክርስቲያኖች ላይ ብዙ የደረሰባቸውን መከራ አስመልክቶ ሲናገር በብዙ ጻማ ወበብዙ ድካም ሀለወነ ንባ ውስተ ቤተ እግዚአብሔር፣ ወደ እግዚአብሔር መንግሥት በብዙ መከራ እንገባ ዘንድ ያስፈልገናል። በብዙ መከራ ይሄ እኮ ነው። ወደ እግዚአብሔር መንግሥት ለመግባት የመግቢያው በሩ ብዙ መከራ ያለበት ነው። ዘለን ሄደን ጥልቅ የምንልበት ነገር አይደለም። ዛሬ ወደ ቤተ መንግስትና ወደ ትልቅ ባለስልጣናት ግቢ ወደ ትልቅ ደረጃ ለመምጣት በሩ ዝም ብሎ የሚገባበት እንዳልሆነ እናውቃለን። ወደ እግዚአብሔር መንግስት ለመግዛትም በብዙ መከራ ብሏል። አዎ አብዝተን በመጋደል፣ አብዝተን በመገደል፣ አብዝተን በሰይፍ መቆረጥ፣ አብዝተን በመጋዝ መሰንጠቅ፣ አብዝተን ብቻ የመከራ ጽዋን በመጠጣት ወደ እግዚአብሔር መንግስት ልንገባ ይገባናል። በዋዛ በፈዛዛ በቀልድ የምትወረስ አይደለችም የእግዚአብሔር መንግስት ማለት ነው። በብዙ መከራ በብዙ መከራ ቅዱሳን የመጨረሻው የተጋድሏቸው መደምደሚያ መሸነፍ ሳይሆን ማሸነፍ ነው። ማሸነፍ ነው። እንደውም በብሉይ ኪዳንም በሐዲስ ኪዳንም ያሉ ቅዱሳን ስለተቀበሉት መከራ ወይም ደግሞ በእነዚህ ክፉ አድራጊዎች ዘንድ የተቀበሉት መከራ ሁሉ መጨረሻው መሸነፍ ሳይሆን ማሸነፍ እንደሆነ ቅዱስ ጳውሎስ ለዕብራውያን ወገኖቹ በጻፈው መልእክቱ ላይ የጠቀሰውን አንዳንዱን ቃል ብናነሳ የዛሬውን የሕፃኑን የሰማዕቱን የቅዱስ ቂርቆስን ተጋድሎ ይገልጽልናል። እነርሱ ይላል ዕብራውያን ምዕራፍ 11 ቁጥር 33 ጀምሮ፣ እነርሱ በእምነት መንግስታትን ድል ነሱ። እነዚህ በምድር ላይ ስልጣን አለን የሚሉ፣ መግደልም ማዳንም በእጃችን ነው የሚሉ፣ እንደፈለጉ የጠሉትን የሚያደርጉ፣ ማሰቃየት፣ ማሰር፣ መደብደብ፣ በሰይፍ ማስቆረጥ፣ በሞት መቅጣት፣ የፈለጉትን ነገር ሁሉ ማድረግ፣ ወደ አንበሳ ጉድጓድ መጣል፣ የሰውን ልጅ ከአናብስት ጋር እንዲታገል አድርገው የሚፈርዱበት ጨካኝ ነገስታትን ሁሉ በእምነት የሚኖሩ ሰዎች ድል እንደሚነሷቸው እነርሱም በእምነት መንግስታትን ድል ነሱ፣ ጽድቅን አደረጉ፣ የተሰጠውን የተስፋ ቃል አገኙ፣ የአንበሶችን አፍ ዘጉ፣ የእሳትን ኃይል አጠፉ፣ ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችን አባረሩ። ሴቶችም ሙታናቸውን በትንሣኤ ተቀበሉ። ሌሎችም መዳንን ሳይቀበሉ የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። በአንድም በሌላ መንገድም የቅዱሳንን ሰማዕትነት የሚገልጽ ቃል ነው ወገኖች አዳምጡ። ሌሎችም መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። አዎ በድንጋይ ተወግረው ሞቱ፣ ተፈተኑ። በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። አዎ የዛሬውን የቅዱስ ቂርቆስን ሰማዕትነት ያመለክታል። ይህ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። እነዚህ ደግሞ እንደነ ቅዱስ ጻድቁ አቡነ ተክለ ሃይማኖት እንደነ አቡነ ገብረ መንፈስ ቅዱስ ያሉትን በብሕቱና እንደነ አቡነ ሀብተ ማርያም የምናውቃቸው ቅዱሳንን የገድል ቅዱሳንን ይመለከታል። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻ በምድረ ጉድጓድ ተቅበዘበዙ። አዎ ይለናል። ይህንን ቃል ቅድም እንዳልኳችሁ በዕብራውያን መልእክት ምዕራፍ 11 ከቁጥር 33 ጀምሮ እስከ መጨረሻው ስናነበው የምናገኝ ነው። እንግዲህ የእግዚአብሔርን መንግስት ለመውረስ የሚታገሉት ትግል መጨረሻ ላይ ሹመት አለው። አዎ የክብር አክሊል ያቀዳጃል። ሐዋርያው ቅዱስ ጳውሎስ ምን ይላል? ሃይማኖቴኒ አቀብኩ ገድሌኒ ፈጸምኩ፣ ሃይማኖቴን ጠበቅኩ፣ ገድሌን ፈጸምኩ፣ ሩጫዬን ጨረስኩ። ለዚህም ተጋድሎዬ የክብር አክሊል ተዘጋጅቶልኛል። ይህም ደግሞ ለእኔ ሳይሆን እኔን ለሚመስሉ ሁሉ ይላል። በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሰናየ ገድለ ተጋደልኩ ሃይማኖቴን ያቀብኩ በድሬን ፈጸምኩ። መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህንንም ጻድቅ ፈራጅ የሆነ ጌታ ያንን ቀን ለእኔ ያስረክባል። ደግሞም ይላል መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። እንግዲህ የቅዱስ ጳውሎስን ተጋድሎ የመሰለ ተጋድሎ የሚያከናውኑ ቅዱሳን ሁሉ ሰማያዊ የክብር አክሊልን ይቀዳጃሉ፣ ድል ይነሳሉ። ለዚህ ነው ዛሬ ቅዱስ ቂርቆስ ሕፃኑ ጥር 11 ቀን ተጋድሎውን ፈጽሞ በሰማዕትነት አረፈ። መጨረሻ ላይ ምንም ማድረግ ያልቻሉትን እነዚህን ሰዎች ራሱ ሕፃኑ ቂርቆስ ይህ የክብር አክሊል እንዳይቀርበት ወደ ጌታው ክብር ለመሄድ በጣም ጓጉቶ ስለነበረ ጌታ ሆይ ይህችን የሰማዕትነት ጽዋ ዛሬ እንዳልጠጣ እንዳትከለክለኝ ብሎ እንደው በተለያየ ተአምራት ሰዎች አንደበታቸውም ተዘግቶ ነበር፣ ኃይላቸውም ደክሞ ነበር። ግን ይቺ ዕለት ለቅዱስ ቂርቆስ በሰማዕትነት የሚያርፍባት ዕለት እንድትሆን የጌታው ፈቃድ ይሆንለት ዘንድ ለምኖ መጨረሻ ግን ያጨካኙ መኮንን ለኃጢአቱ ምክንያት እንዳይኖር የመጨረሻዋን የኃጢአት ሕቅታ ለመፈጸም ማለት ነው፣ በዚህ ሕፃን ላይ የጭካኔ ስራ ይሰራ ዘንድ ውደቁበት አላቸው ታዛዦቹን። ምን ማለት ነው? በሰይፍ ቁረጡት። የመጨረሻውን የሚያደርጉትን የጭካኔ ስራ እንዲፈጽሙ ንጉሱ አዘዘ። በሰይፍ ይህንን ብላቴናዬን ሕፃን በጭካኔ ቆረጡት። እሱም አረፈ። ወደ ጌታው ፍስሐ በመላእክት ታጅቦ ሄደ። ሐዋርያው እንደነገረን የክብር አክሊሉን ተቀዳጀ። አዎ በእግዚአብሔር ስለ እግዚአብሔር መንግስት የሚሞቱ ብፁዓን ናቸው ይላል ዮሐንስ በራእዩ። ስለ እግዚአብሔር መንግስት የሚሞቱ ብፁዓን ናቸው። ከድካመ ሥጋ ብቻ ሳይሆን ከዚህ ዓለም ተጋድሎ ሁሉ አረፉ። ደግሞም ደስ የሚለው ያ በጎ ምግባራቸው ተከትሏቸው ነው። የአንዱ ኮከብ ክብር ከአንዱ ይበልጣል እንደሚባለው ሰማዕታት በጌታቸው ክብር የአንዱ ክብር ከአንዱ የተለየ ነው። ቅዱስ ቂርቆስ የተጋደለው ተጋድሎና ቅዱስ ጊዮርጊስ የተጋደለው ተጋድሎ ሁሉም ለኃጢአተኞች በሕይወት ለሌሉ ሰዎች የማይታሰብ የማይመረመር ነው። የእነሱን ተጋድሎ የሚገባው ምስጢሩ ሊረዳው የሚችለውም ለሃይማኖቱ ብርታት ጽናት ሊሆነው የሚችልም ያመነን ሰው ነው። ጻድቅ ሰው ወይም ደግሞ መንፈሳዊ ሰው በኃጢአተኛ በበደለኛ ሰው አይመረመርም ይላል። እግዚአብሔር መንፈስ ያደረበትን ሰው እኮ እሱን የሚመስለው የመንፈስ ጓደኛው ካልሆነ እንደኛ በደለኛ ኃጢአተኛ የእነሱን ክብር ሊመረምር አይችልም። ለዚህ ነው ብዙ ነገር የማይገባል። እንግዲህ ከቅዱስ ከሕፃኑ ቂርቆስ እግዚአብሔር በረከት ረድኤት ይክፈለን። እናታችን ቅድስት ኢየሉጣም ከእሱ ጋር ነው የሰማዕትነት ጽዋውን የጠጣችው። በቤተ ክርስቲያን ታሪክ በእርግጥ ነገ በ16 ነው የእሷ ዕረፍቷ በሰማዕትነት ያረፈችበት። ዛሬ ግን በማሕሌትም በቅዳሴም የሚነገረው ቃለ እግዚአብሔር በማንኛውም በአውደ ምሕረት በሚሰጠው ስብከትም ሁለቱን በማስተባበር ነው። ልጁና እናቱ አይለያዩም። ይህ የ3 ዓመት ብላቴና ገና ከቅፎ ያልተለየ ጡት የሚጠባው የእግዚአብሔር መንግሥት ለመውረስ ግን ዋና መሪዋ አስተማሪዋ እሱ ነበር። የሚመጣውን መከራ ሁሉ እንዳትሳቀቂው እንዳትፈሪው እያለ ይሄኛው የሚያልፈውን መከራ ተሳቀን የማያልፍ የዘላለም ስቃይ እንዳይፈረድብን ብሎ ሰማያዊውን ክብርና የምድራዊውን ስቃይ እያወዳደረ ይሄኛው ትንሽ እንደሆነ በዚህ ላይ የሚመጣብን መከራ ባንፈራውም ብንፈራውም የስጋ መከራ ስለሆነ እንዲህ አይነት ክብር እንድናገኝ ባንጋደልም ይሄ ደካማ ስጋ የሚያልፍ ከንቱ ነገር እንደሆነ ከንቱነቱን እያሳየ ዋና ለሷ አስተማሪ ሐዋርያ ጥባተ ሕሊና እንዲኖራት ሁሉ በኢየሱስ ክርስቶስ ሁሉን ለመቀበል የተዘጋጀ ክብር እንዲኖራት እያስተማራት ልጇ ጋር አብራ በዛሬው ቀን አልፋለች። እንግዲህ የእነዚህ የሁለቱ ቅዱሳን ሰማዕታት በረከታቸው ይድረስብን ይደርብን፣ ጸጋ በረከቱን ያብዛልን። ዛሬ ወደ ቤተ ክርስቲያን ሄደን በበዓለ ንግሡ ላይ ተገኝተን ገድላቸውን እንደሚነግረን በስማቸው ምጽዋት የመጸወትን አስራት በኩራት የሰጠን ያስቀደስን ቅዱስ ቁርባን የተቀበልን የዘመርን ለታቦቱ ክብር ሰጥተን ለቅዱሳኑ ክብር ሰጥተን የሚገባንን ሁሉ በማድረግ ያገለገል እምነቱንም የተቀባን እንዳለው ሕሙማንን የጠየቅን ብቻ በጎ በሆነው ነገር ሁሉ የተጋን ትልቅ በረከትና ትልቅ ዋጋ አለንና ሁላችንም ይህን ከማድረግ እንዳንሰንፍ ከቅዱሳኑ ሕይወት የምንማረው ይህን ነውና እንግዲህ ይህንን በዓል አስመልክተን ስለ ሕፃኑ ስለ ሰማዕቱ ቅዱስ ቂርቆስና ስለ እናቱ ስለ ሰማዕቷ ቅዱስ ኢየሉጣ የእረፍት ቀናቸው በሚመለከት ያስተላለፍነውን ትምህርት ምን ያህላችሁ የቻናላችን ቤተሰቦች እንደተከታተላችሁት እንዳዳመጣችሁት ከዚህም ምን ያህል ዋጋ እንዳገኛችሁበት፣ እንደተማራችሁበት፣ እንደተመከራችሁበት፣ እንደተገሰጻችሁበት እናንተም ሰምቶ ዝም ሳይሆን ወይም ላለመስማት መስነፍ ሳይሆን ተሳትፏችሁን በደንብ በግብረ መልስ ልታደርሱን ይገባል። ልታመሱን እንደው አጠገባችን ያለ ወይም ሁልጊዜ በቋሚነት አንድ ሰው ቃለ ሕይወት ያሰማልን ስላለ ብቻ ለሁላችሁም ስንፍና ሽፋን መሆን የለበትም። እኔም ማምነው እያንዳንዱ ሰው እኔ ወልደ ማርያም ገብረ ማርያም ወለተ ሰንበት ወለተ ማርያም እባላለሁ ብሎ አንብቤዋለሁ። ዛሬ ጥር 15 ቀን ስለሚከበረው የሕፃኑ የሰማዕቱ የቅዱስ ቂርቆስና የእናታችን የቅድስት ኢየሉጣ የእረፍት ቀናቸው የተሰጠውን ትምህርት እኔ አዳምጨው ደርሶኛል ነው። መቼስ የፍላጎታችን ያህል የሚገባንን ያህል ሆኖ ባናገኘውም እንኳን የበላነው ምግብ ሁሉ ባያጠግበንም ብዙ ባያስደስተንም ባይጣፍጠንም ግን ምግብ ሆኖ በችግር ጊዜ አግኝተነዋል፣ በሚያስፈልገን ሰዓት አግኝተነዋልና ያንኑ ያህል ለቅምሻም ቢሆን ለጉርሻም ቢሆን ያገኘነው ምግብ በመጠኑ በአይነቱ መግለጻችን የማይቀር ስለሆነ ቃለ እግዚአብሔርም እንደዚሁ እንግዲህ ሁሉም ከእግዚአብሔር የተሰጠ ጸጋ ስለሆነ ገንዘብ አልከፈልንበትም አይደል? እኛም ቢሆን እንደ ስጋ አስተሳሰብ ደክመንበታል ብንልም ይህንም እንድናገለግል እግዚአብሔር ስላስቻለን ስለሆነ እናንተም ቢሆን ደግሞ ቁጭ ብላችሁ በያላችሁበት ዛሬ ቤተክርስቲያን ለመሄድም ያልቻላችሁትም ታሪኩ ቤታችሁ ድረስ አንኳኩቶ መጥቶ የልቦናችሁን በር ሳይቀር ክፈቱልኝ ብሎ ወደ እናንተ ገብቷልና ለመግባት እንዳትከለክሉትና አዎ ደርሶኛል ማለት ነው። ደርሶኛል ያለ ነገር እኮ ነው። ደርሶኛል። በገሃዱ ዓለም በኃጢአተኛው ዓለምም እንዲህ አይነት ነገር የተለመደ ነዋል። መቼስ የሆነውን ነገር አዎ ብሎ ማረጋገጥ ያለ ነው። ስለዚህ የእግዚአብሔር ቃል ለሁላችንም ይዳረስ ዘንድ መትጋታችን የግድ ስለሆነ እናንተም ደግሞ ደርሶናል የሚል ድምፅ እንኳን ማሰማት ጊዜ የሚጨርስም የሚበዛባችሁም ስላልሆነ ይህንን ግብረ መልስ እንድትሰጡን ሁልጊዜም የተለመደ አደራችን ነው። ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ስሙ ይመስገን፣ አሜን። ከበዓሉ ረድኤት በረከት ለሁላችንም ይክፈለን። ከመከራ ሥጋ ከመከራ ነፍስ ሰውሮ ጠብቆ አገራችንም ሰላም አድርጎ ለሚቀጥለው ደግሞ ዓመታዊ በዓል እግዚአብሔር በሰላም ያደርሰን። አሜን። ወስብሐት ለእግዚአብሔር።